በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ ለዚህ ሰዓት ስላደረስከን እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ እነሆ የቃልህን ደጅ እንድትከፍትልን እንለምንሃለን፣ እንማልድሃለን። አምላካችን እግዚአብሔር ሆይ፣ እነሆ እችን ሰዓት ፈቅደህ ስለሰጠህን ክብር ምስጋና ለአንተ ይሁን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? በዛሬው ዕለት እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ ባለው ኃይለ ቃል ይሆናል። የአባቴን ቤት የንግድ ቤት አታድርጉት በሚል እነሳለን። የአባቴን ቤት የንግድ ቤት አታድርጉት። ይህ ወንጌል፣ ይህ ቃል በአራት ወንጌላውያን ላይ ተጽፎ እንመለከታለን። በዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ፣ በማቴዎስ ወንጌል ምዕራፍ 21 ቁጥር 10 እስከ 13፣ በማርቆስ ወንጌል ምዕራፍ 11 ቁጥር 15፣ እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 19 ቁጥር 45 ላይ ተመዝግቦ እናገኛለን። እንግዲህ በዚህ ላይ በዮሐንስ ወንጌል ያለውን አነብላችኋለሁኝ እንደ እግዚአብሔር ፈቃድ። ዮሐንስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ እንዲህ ይላል። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦች የሚሸጡትን ገንዘብ ለዋጮችንም ተቀምጦ አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮቻቸውንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮቻችንም ይህንንም ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስትም ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሠራ ነበር፣ አንተም በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፉንና ኢየሱስ የተናገረውን ቃል አመኑ ይላል። ስለ ቃሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ በዚህ ክፍለ ንባብ ላይ እንደተመለከትነው መድኃኒታችን ኢየሱስ ክርስቶስ እነሆ ወደ ቤተ መቅደስ ገብቶ በዚያን ጊዜ እርግብ ሻጮች የነበሩትን፣ ገበያ አድርገውት የነበረውን እነሆ ቤተ መቅደሱን የእርግብ ሻጮች ወይም ደግሞ የንግድ ቤት ያደረጉትን እንዳወጣቸው፣ እንደጠራረጋቸው የሚመለከት ክፍል ነው በዚህ የተመለከትነው። እንግዲህ እዚህ ላይ ስንመለከት በዛሬው በዚችኛው ሳምንት ሶስተኛ ሳምንት ይዘናል። መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ወይም ደግሞ ጾም 40ን በሚመለከት በዚችኛው ሳምንት ምኩራብ በሚባል ይታወቃል። ምኩራብ ማለት እንግዲህ በብሉይ ኪዳን በተለይም ደግሞ ለአምልኮ፣ ለሕገ ኦሪት መንገሪያ፣ ቃለ እግዚአብሔር መማሪያ፣ ለትምህርት እንዲሁም ደግሞ ለማህበራዊ ሕይወታቸው የሚገለገሉበት ስፍራ ነበረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ወደዛ ቦታ እየገባ ያስተምራቸው፣ ይመክራቸው፣ ይነግራቸው እንደነበር መጽሐፍ ቅዱስ ይናገራል። እንደውም በሉቃስ ወንጌል ምዕራፍ 2 ቁጥር 46 ላይ ከአይሁድ ሊቃውንት ጋር አብሮ ሲከራከር፣ ሲጠይቃቸውና ሲመልስላቸው እንደነበር መጽሐፍ ቅዱስ ይናገራል። እንግዲህ ቤተ መቅደስ በኢየሩሳሌም ብቻ ነው ያለው። አይሁዳውያን እነሆ በናቡከደነጾር ጊዜ ቤተ መቅደሱን ካፈረሰው በኋላ፣ ከማረካቸው በኋላ በሄዱበት ስፍራ ምኩራብ ይሰሩ ነበር ይላል ሕዝቅኤል ምዕራፍ 11 ቁጥር 16 ላይ። ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 16 ላይ ስንመለከት እንዲህ የሚል ቃል ተጽፎ እናገኛለን። ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ አርቄያቸዋለሁ፣ ወደ አገሮችም በትኛቸዋለሁ። ይሁን እንጂ በመጡባቸው አገሮች በእነዚያ ትንሽ መቅደስ እሆናቸዋለሁ አላቸው የሰራዊት ጌታ እግዚአብሔር ይላል። ስለዚህ በሄዱበት ስፍራ ምኩራብ እየሰሩ ወይም ደግሞ ቤተ ጸሎት እየሰሩ እግዚአብሔርን ያገለግሉ ያመልኩ ነበር ይላል። ስለዚህ በዚህኛው ክፍለ ንባብ ላይ እንደተመለከትነው መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሲገባ ለየት ያለ ነበረ። ሲናገርም በሐዋርያት ታጅቦ በኃይልና በስልጣን ይላል። ምክንያቱም እርሱ አምላክ ስለሆነ፣ ፈጣሪ ዓለማት አምጻኤ ዓለማት ስለሆነ፣ እነሆ በብሉይ ኪዳን የነበሩ ነቢያት እግዚአብሔር እንዲህ አላችሁ፣ እግዚአብሔር እንዲህ ነገራችሁ ብሎ ይናገሩ ነበር። መድኃኒታችን ኢየሱስ ክርስቶስ ግን እርሱ አምላክ ስለሆነ፣ እርሱ ፈጣሪ ስለሆነ በብሉይ ኪዳን እንዲህ ተብሎ ነበረ፣ በነቢያት እንዲህ ተነግሮ ነበር፣ እኔ ግን እላችኋለሁ እንደ ባለስልጣን የሚለው ለዚህ ነው። ስለዚህ በሐዋርያት ታጅቦ በኃይልና በስልጣን ወደ ቤተ መቅደስ ገባ። ቤተ መቅደሱ ደግሞ እነሆ ሰዎች የገበያ ወይም ደግሞ የንግድ ቤት አድርገውት ስለነበር በዚያን ጊዜ ተቆጣ ይላል። የሚሸጡትና የሚለውጡትን አባረራቸው። እንደውም ኢትረስዩ ቤተ አቡየ ቤተ ምስያጥ፣ እነሆ የአባቴን ቤት የንግድ ቤት አታድርጉት ብሎ እነሆ ጠራርጎ እንዳወጣቸው እንመለከታለን። በዚህኛው ሳምንት ላይ ምኩራብ በመባል ይታወቃል። ስያሜው እንግዲህ ቅዱስ ያሬድ ነው ይህንን ስያሜ የሰጠው። መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ገብቶ እነሆ እነዛ እርግብ ሻጮች ወይም ደግሞ የንግድ ቤት ያደረጉትን ጠራርጎ ያወጣበትን ክፍል የምናይበት ስለሆነ ማለት ነው። ቅዱስ ያሬድ እንደውም እንዲህ ብለዋል፣ ዕለቱን በሚመለከት ማለት ነው። ቦአ ኢየሱስ ምኵራበ አይሁድ ወመሃረ ቃለ ሃይማኖት ወይቤሎሙ ምጽዋተ አበድር እመሥዋዕት አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት። እነሆ ኢትግበሩ ቤተ አቡየ ቤተ ምስያጥ ቤትየሰ ቤተ ጸሎት ይሰመይ። እነሆ ቤቴ የጸሎት ቤት ይባላል። ትርጓሜውም ጌታችን ኢየሱስ ወደ አይሁድ ምኩራብ ገባ፣ የሃይማኖት ቃል አስተማረ። ከመስዋዕት ይልቅ ምሕረትን እወዳለሁ። የሰንበት ጌታዋ የምሕረት አባቷ እኔ ነኝ። የሰው ልጅም የሰንበት ጌታዋ ነው። የአባቴ ቤት የንግድ ቤት አታድርጉት፣ ቤቴስ የጸሎት ቤት ይባላል። ወደ ምኩራባቸውም ገብቶ ዝም ይሉ ዘንድ ገሰጻቸው። እነርሱም ትምህርቱን፣ የቃሉን ግርማ፣ የአነጋገሩን ጣዕም፣ የአንደበቱን ቅልጥፍና አደነቁ የሚል ቃል ጽፏል ቅዱስ ያሬድ። ስለዚህ መጽሐፍቱ የሚነበቡት በተለይ በቤተ መቅደስ ስለተደረገው ነገር የሚነገር ክፍል ነው። በዛሬው ዕለት ወይም ደግሞ በዚችኛው ሳምንት፣ በሶስተኛው ሳምንት ምኩራብ ብላ በምትታወቀው በምትጠራው የሚነበቡ ክፍሎች እነዚህ ናቸው። ስለዚህ እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ቤተ መቅደሱን ያጸዳበት ዕለት ወይም ደግሞ ጠራርጎ ያወጣበት ዕለት የምናስብበት ከሆነ እንግዲህ ቤተ መቅደስ ተብሎ በመጽሐፍ ቅዱስ የጠቀሱ ነገሮችን እንመለከታለን። አንደኛ ቤተ መቅደስ የሚባለው የእግዚአብሔር ማደሪያ፣ ሕንፃው ራሱ የእግዚአብሔር ማደሪያ ቤተ መቅደስ ይባላል። እንግዲህ ያ ሕንፃ እግዚአብሔር ከቅዱሳኑ ጋር የሚገናኝበት፣ እኛ ክርስቲያኖች ቃሉን የእግዚአብሔር ቃል የምንሰማበት፣ በጸሎት ከእግዚአብሔር ጋር የምንገናኝበት፣ በጉባኤያቸው እግዚአብሔር በረድኤት የሚገለጥበት፣ በተሰበሰብንበት ጉባኤ እግዚአብሔር በረድኤት የሚገለጥበት ስፍራ፣ ወደ እግዚአብሔር የምንቀርብበት፣ በንስሐ ወደ እርሱ የምንመለስበት ስፍራ ቤተ መቅደስ ወይም ደግሞ ቤተ እግዚአብሔር ይባላል። በኦሪት ዘፍጥረት ምዕራፍ 28 ቁጥር 17 ላይ ስንመለከት ያዕቆብ ወደ ሎዛ በሚሄድበት ጊዜ ያ ስፍራ ምን አለው ነው የሚለው፣ ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ይባላል አለ ነው የሚለው። ስለዚህ ያ ስፍራ የእግዚአብሔር ደጅ ተብሏል። አምላካችን እግዚአብሔር በዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስን ስሩልኝ እንዳላቸው እንመለከታለን በብሉይ ኪዳን። ስለዚህ እግዚአብሔር በመካከላችን እንዲገለጥ በመቅደስ ወይም ደግሞ በሕንፃው ይገለጣል ማለት ነው። ሰለሞን ከሰራው በኋላ ያ ቤተ መቅደስ እግዚአብሔር ባረከው ይላል። በአንደኛ ነገሥት ምዕራፍ 8 ቁጥር 11 ላይ ስንመለከት የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶ ነበርና የሚል ቃል አለ። የእግዚአብሔር ክብሩን የሚገለጥባት ስፍራ ቤተ ክርስቲያን ወይም ደግሞ ቤተ መቅደስ ይባላል። አሁንም አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ ስንመለከት እግዚአብሔርም አለው፣ ሰለሞን ከሰራው ያ ቤተ መቅደስ በኋላ ማለት ነው። እግዚአብሔርም አለው በፊቴ የጸለይከውን ጸሎትና ልመናህን ሰምቻለሁ፣ ለዘላለምም ስሜ በዚያ ያድር ዘንድ ይህ የሰራኸው ቤተ መቅደስ ቀድሻለሁ፣ ዓይኖቼም ልቤም በዘመኑ ሁሉ በዚያ ይኖራል የሚል ቃል ተጽፏል። ስለዚህ ያ እግዚአብሔር የሚገለጥበት ስፍራ ቤተ መቅደስ ተብሎ ይጠቀሳል። መዝሙረኛው በመዝሙረ ዳዊት መዝሙር 13 ቁጥር 1 እንዲሁም ቁጥር 7 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን የሚል ቃል አለ። ሉቃስ 24:53ም ዘወትር እግዚአብሔርን እያመሰገኑ እየባረኩ በመቅደስ ኖሩ የሚል ቃል አለ። ስለዚህ በዚያ ቤተ መቅደስ እየገባ መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ያስተምራቸው ቃሉን ይገልጥላቸው ነበር ይላል። ስለዚህ ያ ስፍራ የንግድ ቤት አድርገው ስለነበር በቤተ እግዚአብሔር ያልሆነ ስራ ሲሰራ፣ ክፉ ነገር ሲሰራ፣ ከአምልኮ ውጭ ሌላ ነገር በሚሰራበት ጊዜ መድኃኒታችን ኢየሱስ ክርስቶስ ተቆጣ ይላል። ቤተ መቅደስ እነሆ የአምልኮ ስፍራ ስለሆነ ከእግዚአብሔር ጋር የምንገናኝበት፣ ያልሆነ ስራ በሚሰራበት ጊዜ መቆርቆር እንዲገባ ያስተማረበት ክፍል ነው። ስለዚህ የሚሸጡትን የሚለውጡትን እነዚህ ሁሉ አወጣቸው፣ ጠራረጋቸው ይላል። እንደውም ገለባበጠባቸው የሚልም ቃል አለ። ስለዚህ ንብረታቸው አንዱ የሌላኛው እንዳይጠፋ በአምላካዊ ግብሩ እነሆ የየራሳቸውን ንብረት ግን አግኝተውታል። ነገር ግን ድርጊታቸው እነሆ ክፉ ስለነበረ መድኃኒታችን ኢየሱስ ክርስቶስ አወጣቸው የሚል ቃል አለ። ሕንፃውን በሚመለከት ይህን ብለናል። ሁለተኛ የክርስቲያኖች ህብረት ቤተ መቅደስ ወይም ደግሞ የእግዚአብሔር ማደሪያ የሆኑ ክርስቲያኖች የሚሰበሰቡበት ህብረታቸው ራሱ ቤተ ክርስቲያን ይባላል። በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ስንመለከት ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት ጊዜ በመካከላችሁ እገኛለሁ የሚል ቃል አለ። ያ ምንድን ነው? የክርስቲያኖች ህብረት አንድነት ቤተ ክርስቲያን ይባላል። አሁንም ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በሁለተኛው ቆሮንቶስ ምዕራፍ 11 ቁጥር 22 ላይ ስለ ክርስቲያኖች ህብረት ሲናገር በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ፣ የቀረውን ሁሉ ሳልቆጥር አለና የሚቆረቁረኝ ወይም ደግሞ የሚከብደኝ ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው የሚል ቃል አለ። የክርስቲያኖች ህብረት መሆኑን ያመለክታል። አሁንም አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 ላይ የእስያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል የሚል ቃል አለ። የእስያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል። የክርስቲያኖች ህብረትን ነው ይህን የሚመለከተው የሚናገረው። ሐዋርያት ሥራ ምዕራፍ 5 ቁጥር 11 ላይ በቤተ ክርስቲያን ሁሉና ይህን በሰሙ ሁሉ ታላቅ ፍርሃት ሆነ የሚል ቃል ተጽፎ እናገኛለን። በተለያዩ የመጽሐፍ ቅዱስ ስፍራ የክርስቲያኖች ህብረት ቤተ መቅደስ ወይም ደግሞ ቤተ ክርስቲያን ተብሎ ተጽፎ እናገኛለን። አንደኛ ጴጥሮስ 5:13 ላይ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ይላል። በባቢሎን ያለች ቤተ ክርስቲያን የክርስቲያኖች ህብረት ለማለት ፈልጎ ነው። ልጄ ማርቆስ ሰላምታ ያቀርቡላችኋል። አሁንም ሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው የሚል ቃል አለ። ከቤተ ክርስቲያኑ ሲል የክርስቲያኖች ህብረትን ያመለክታል። ሌላው የኛ ሰውነት የኛ አካል የእግዚአብሔር ቤተ መቅደስ ተብሏል። የእግዚአብሔር ማደሪያ ተብለዋል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው። እግዚአብሔር ቅዱስ እንደሆነ የእግዚአብሔር ማደሪያ የሆነ ሕንፃው የክርስቲያኖች ህብረት የሆነውን ቤተ ክርስቲያን እንዲሁም ደግሞ ሰውነታችሁ ራሱ በጥምቀት ልጅነት ያገኛችሁት እንዲሁም ደግሞ በሜሮን የከበረውን ሰውነታችሁ ቅዱስ ነው፣ የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ እያለ ስለኛ ሰውነት ስለኛ ቤተ መቅደስ የሚናገር ቃል አለ። አሁንም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ማንም የያዘውን ቤተ መቅደስ ወይም ደግሞ ሰውነት የራሱ እንዳልሆነ፣ ስለዚህ አለ በስጋችሁ እግዚአብሔርን አክብሩ። ስለዚህ በዚህ ቤተ መቅደስ እግዚአብሔር እንዲከብር እግዚአብሔር ይፈልጋል። እግዚአብሔር ፈቃድ ነው። በዚህ ቤተ መቅደስ እግዚአብሔር እንዲመለክ፣ የእግዚአብሔር የሆነውን ነገር ብቻ እንዲሆን፣ ከክፉ ነገር እንድንሸሽ እግዚአብሔር ይፈልጋል ማለት ነው። ይህንን ቤተ መቅደስ ወይም ደግሞ ይህን የያዝነውን ሰውነታችን ሮሜ 8:9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር የሚል ቃል አለ። በጥምቀት በኩል እነሆ የእግዚአብሔር ልጆች ተብለናል። የቤተ መቅደስ የእግዚአብሔር ቤተ መቅደሶች ተብለናል። አሁንም ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ለእግዚአብሔር ቤተ መቅደስ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ አለ ቅዱስ ጳውሎስ የሕያው እግዚአብሔር ቤተ መቅደስ ነንና። ተመልከቱ፣ እኛ የሕያው የእግዚአብሔር ቤተ መቅደስ ተብለን ተጠርተናል። ስለዚህ በዚህ ቤተ መቅደስ ክፉ ነገር እንዳይገኝ አምላካችን ይቆጣል። የራሳችን ስላልሆንን የእግዚአብሔር ማደሪያ የእግዚአብሔር መንፈስ የሚያድርበት ስፍራ ስለሆነ በዚህ ቤተ መቅደስ ላይ ክፉ ነገር እንዳንሰራበት፣ የእግዚአብሔር ያልሆነውን ነገር እንዳንሰራበት እግዚአብሔር ይፈልጋል ማለት ነው። ስለዚህ በዚህ ጊዜ በተለይም ደግሞ በጾም ወቅት ራሳችን ወይም ደግሞ ሰውነታችን መጠበቅ ያስፈልጋል። ይሄ ነው የጾም ትርጉሙ። ሮሜ 12 ቁጥር 1 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ እንዲህ አላቸው፣ እንግዲህ ወንድሞች ሆይ አላቸው፣ ሰውነታችሁ ይህን ቤተ መቅደስ ማለት ነው። ይህን ቤተ መቅደስ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እንለምናችኋል። እርሱም ለአእምሮ የሚመች አገልግሎታችሁ ነው። በሕይወታችሁ ሁሉ እግዚአብሔር እንድታገለግሉ፣ እግዚአብሔር እንድታመልኩ፣ ሰውነታችሁን በቅድስና እንድትጠብቁ እንለምናችኋለን። ይህ ሕንፃ ቤተ መቅደስ የሚፈርሰው እነሆ ኃጢአት በምንሰራበት ጊዜ፣ ፍትወታት፣ ኃጣው፣ ርኩሰት የሚባለውን ነገር በአጠቃላይ በምንፈጽምበት ጊዜ ይህ ቤተ መቅደስ ይረክሳል። የቤተ መቅደስ ቅዱስ የእግዚአብሔር ማደሪያ ተብሏል። ስለዚህ ወደ ነበረበት እንዲመለስ ምን ያስፈልጋል ማለት ነው? በንስሐ መመለስ ያስፈልጋል። ኃጢአት በምንሰራበት ጊዜ ወዲያው በንስሐ ወደ አምላካችን ወይም ደግሞ ያ ቤተ መቅደስ በኃጢአት ረክሶ እንደሆነ ወደ እግዚአብሔር ተመልሰን በንስሐ ከእርሱ ጋር የምንገናኝበት መሆን አለበት ማለት ነው። ለዚህ ነው ቅዱስ ዳዊት በመዝሙር 68 ቁጥር 9 ላይ እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍሴ፣ እነሆ የቤትህ ቅናት በልቶኛል ተብሎ የተጻፈው ማለት ነው። የቤትህ ቅናት በልቶኛልና የሚሰድቡህንም ስድብ በላዬ ላይ ወደቀ፣ ነፍሴም በጾም አደከምኳት፣ አስመረርኳት፣ ቀጣኋት የሚል ቃል አለ። ስለዚህ ይህ ቤተ መቅደስ የእግዚአብሔር ማደሪያ የሆነውን ሰውነታችንን ከእግዚአብሔር ርቆ እንደሆነ፣ በኃጢአት ረክሶ እንደሆነ ወደ በንስሐ ተመልሶ ከእግዚአብሔር ጋር የምንገናኝበት በዚህ ወቅት ነው ማለት ነው። እግዚአብሔር ስለዚህኛው ሕንፃ በጣም ይገደዋል። የእኛ ሕንፃ እንዳይረክስ ማለት ነው። የሚረክሰውን በምንድን ነው? በተለያየ ኃጢአት ነው ማለት ነው። ለምሳሌ እነሆ ይህን ቤተ መቅደስ ሊያፈርሱ የሚችሉት እነሆ ከኛ የሚወጡ ነገሮች ተብለው የተጻፉት ለምሳሌ ስንፍና የቤተ መቅደስ ያፈርሰዋል። የእኛን ስንፍና፣ ስንፍና ማለት ሰዎች ሊያደርጉት የሚፈልጉትን ነገር የሚገባቸውን ነገር በመዘንጋት ቸል በማለት ባለመፈጸም የሚደረግ ድርጊት ነው። በልብ ውስጥ ሰዎች እንዳይተጉ ሰይጣን ተጽዕኖ ያደርጋል። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት እንዲህ አለ። አንደኛ ጢሞቴዎስ 4:14 ላይ በአንተ ላይ ያለውን የጸጋ ስጦታ ቸል አትበል። ቸል ማለት አያስፈልግም። እግዚአብሔር ለእኛ የሰጠን ጸጋ አለ። ግማሹ የመጸለይ ጸጋ፣ የመስጠት ጸጋ፣ የእውቀት ጸጋ፣ ሌላን የመርዳት ጸጋ እግዚአብሔር ለእያንዳንዱ ሰው የተለያየ ጸጋ ሰጥቷል። ስለዚህ የሰጠን ጸጋ ቸል ማለት አያስፈልግም። ሌላኛው ይህ ቤተ መቅደስ የሚያፈርሰው ምንድን ነው? ጸብና ክርክር ነው። ጸብና ክርክር በምንልበት ጊዜ እነዚህ ባሉበት ሰላም የለም። ጸብና ክርክር ባለበት ሰላም የለም፣ ፍቅር የለም፣ ደስታም ያጠፋሉ፣ መለያየትን የሚፈጥሩ ናቸው ጸብና ክርክር። ስለዚህ የቤተ መቅደስ በዚህ ሊረክስ ይችላል። ምሳሌ 6:16 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔር የሚጠላቸው ስድስት ነገሮች አሉ፣ ሰባትንም ደግሞ ነፍሱ አጥብቃ ትጸየፋለች የሚል ቃል አለ። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕንም ደግሞ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ፣ ይቺ ሰባተኛ ተብላለች። በወንድማማች መካከል ጠብን የሚዘራ። ስለዚህ ጸብና ክርክር ይህንን ቤተ መቅደስ የእግዚአብሔር ሕንፃ የተባለው ሰውነታችን የሚያፈርስ ነው። ሌላው ይህን ቤተ መቅደስ ሊያረክስ የሚችለው ቅንዓት ነው። ቅንዓት ደግሞ የሚመጣው ከምቀኝነት የተነሳ ነው። ምቀኝነት እነሆ ሊነቅሉት የሚያስቸግር የኃጢአት ስር ነው። ምቀኝነት ካለበት ልብ ውስጥ ብዙ ኃጢአቶች ይበቅላሉ። ስለዚህ ምቀኝነት፣ ቅንዓት በጣም ክፉ የሆነ በሽታ ነው። ስለዚህ ቤተ መቅደሳችን ሰውነታችን በዚህ እንዳይረክስ መጠንቀቅ ያስፈልጋል። ምሳሌ 6:34 ላይ ቅንዓት ለሰው የቁጣ ትኩሳት ናትና በበቀል ግን አይራራለትም። ትሑት ልብ የሥጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል ይላል። ቅንዓት አጥንትን ያነቅዛል። ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱም ጋር መሆን አትውደድ የሚል ቃል አለ። ሌላው የቤተ መቅደስ የሚያረክሰው ምንድነው? ስድብ ነው። ስድብ አቅም የሌላቸው ደካማ ሰዎች የሚሰነዝሩት ዱላ ነው። ከመሰዳደብ በኋላ መደባደብ፣ ከመደባደብ በኋላ ደግሞ መጣላት፣ መጋደል ይመጣል። ስለዚህ ስድብ ይህን ቤተ መቅደስ የሚያፈርስ ክፉ በሽታ ነው። አንደበታችን ሁልጊዜ እነሆ ምርቃት እንዲወጣበት ነው የተነገረው። አንደበታችን ምርቃት እንጂ ስድብን፣ ክፉ መራራ ቃላትን መስማት የለበትም። በስድብ የማይሰራ ኃጢአት እንደሚሰራ መጽሐፍ ቅዱስ ይናገራል። ማቴዎስ 5:22 ላይ ስንመለከት እነሆ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለው ደግሞ የገሃነመ እሳት ፍርድ ይገባዋል ማለት ነው። በዚህ አንደበት እንደውም ያዕቆብን ይላል፣ በዚች አንደበት ጌታን እግዚአብሔርን እናመልክበታለን፣ በዚህ አንደበት ደግሞ በእግዚአብሔር አርአያና አምሳል የተፈጠረውን ሰው እንሰድብበታለን። ከአንዲት አንደበት ሁለት ነገሮችን ይወጣሉ። ስለዚህ አንደበትን መግታት ትልቅ ነገር ነው እና ስድብን ይህን ቤተ መቅደስ ወይም ደግሞ ይህንን ሕንፃ ያፈርሰዋል። ሌላው ሐሜት ነው። ሐሜት ደግሞ ሰውን ያለ ካራ ወይም ደግሞ ያለ ስለት እንደማረድ፣ ስጋውን እንደመብላት፣ ደሙ እንደመጠጣት የሚቆጠር ትልቅ በደል ነው። እንደው መዝሙረኛው ዳዊት መዝሙር ምዕራፍ 100 ቁጥር 5 ላይ ባልንጀራውን በቀስታ የሚያማ እርሱን እነሆ ምን ያደርገዋል የሚለው አሳደድኩት ይላል። በዓይኑ ትዕቢተኛ የሆነውን ልቡ የሚሳሳው ከኔ ጋር አይተባበርም። ስለዚህ ባልንጀራውን በቀስታ የሚያማን እርሱን አሳደድኩት። እና ምንድን ነው እነዚህ ነገሮች፣ እነዚህ የስጋ ፍሬዎች የሚባሉት ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ እነዚህ ሁሉ ይህንን የእግዚአብሔር ቤተ መቅደስ የሚያፈርሱ የሚያረክሱ ናቸው። ስለዚህ በዛሬው ዕለት የምኩራብን በምንተረጎምበት ጊዜ ወይም ደግሞ መድኃኒታችን ኢየሱስ ክርስቶስ በምኩራብ አይሁድ ላይ ገብቶ ወይም ደግሞ በቤተ መቅደስ ገብቶ እነሆ የአባቴን ቤት የንግድ ቤት አታድርጉት ብሎ የተናገረውን ቃል አንስተን በምንነጋገርበት ጊዜ ሶስት ነገሮችን ተመልክተናል። ያ ቤተ መቅደስ የሚባለው የእግዚአብሔር ማደሪያ የሆነው ሕንፃው ራሱ፣ የክርስቲያኖች ህብረት ቤተ መቅደስ ወይም ደግሞ የእግዚአብሔር ማደሪያ ይባላል። እንዲሁም ደግሞ የእኛ ሰውነት በእግዚአብሔር አርአያና አምሳል የተፈጠረውን ሰውነታችን ሕይወታችን ቤተ መቅደስ ይባላል። ስለዚህ እነሆ በዚህኛው ቤተ መቅደስ እንዳናረክሰው እግዚአብሔር የሚከብርበት እነሆ ከእግዚአብሔር ጋር የምንገናኝበት፣ ለእግዚአብሔር የምናቀርብበት መስዋዕት ስለሆነ ቤተ መቅደስ ሰውነታችንን በቅድስና እንድንጠብቅ አምላካችን ይፍቀድልን። አምላካችን እግዚአብሔር እነሆ በተለይም ደግሞ በዚሁ ቅዱስ የሆነ መዋዕለ ጾም መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ዲያብሎስን ድል የነሳበት ወቅት ስለሆነ እኛ ደግሞ ልክ እንደ ጌታ ጾመን ዲያብሎስን ድል የምንነሳበት፣ በቤተ መቅደስ በሰውነታችን እግዚአብሔር የሚከብርበት፣ በሕይወታችን ሰውን ወደ እግዚአብሔር የምናቀርብበት እንዲሆንልን አምላካችን ይፍቀድልን። አምላካችን እግዚአብሔር እነሆ ስላስተማረን፣ ስለገሰጸን፣ ምስጢርም ሁሉ ስለገለጸልን ክብርና ምስጋና፣ ውዳሴ፣ አምልኮ ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት ከሁላችን ጋር ይሁን። በቸር እንሰንብት። ሰላም ሁኑ። እግዚአብሔር ከሁላችን ጋር ይሁን። አሜን።